እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።
የአላህ ሰላምና ረድኤት አይለያቸውና ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት አሉ። የአደም ልጅ ሆይ አትኩሪ፣ ዘረኝነት እኮ ጥንብ ናት። አንቺ የተፈጠርሽው በእግርሽ ከምትረግጪው አፈር ላይ ነው። መልሰሽም ወደ አፈር ነው የምትገቢው። እዛች ጠባብ የጨለማዋ ቤት መቃብር ነው። ከአፈር ተፈጠርን ወደ አፈርም ነው የምንገባው። አዎ አብራን የምትሄደው ያቺ ነጭ ጨርቅ ብቻና ብቻ ናት። የጨለማዋ ቤታችን መቃብር ነው። ምንም ያህል ሀብታምና ንብረት ሞልቶ ቢተርፈንም ቢጥለቀለቀንም የምንሄደው በዛች ነጭ ጨርቅ ብቻና ብቻ ነው። ያካበትነው ሀብትና ወርቅ፣ ዝናና ማዕረግ ስንሞት ዱንያ ላይ ቀሪዎች ናቸው። ኩራትን እንተውና አላህ በሰጠን ገንዘብ ለጨለማው ቤት ለአኼራ ስንቅ እንያዝ። ኩራት ለእሳት ይዳርጋል እንጂ ጀነት አያስገባም። እናም ቆም ብለን እንሰብ። የአላህ ሰላምና እዝነት ርህራሄና በረከት አይለያችሁ። ውድና የተከበራችሁ የቻናሌ ቤተሰቦች አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። የአላህ ስብሓነሁ ወተዓላ ፍቃዱ ሆነና ቢላል አልሐበሺ ረዲየላሁ አንሁ ክፍል 7ን ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አድርጋለሁ። ባለፈው ካቆምንበት ለማስታወስ ያክል እንቀጥል። ሙሐመድን ሰለላሁ ዐለይሂ ወሰለም አንድ ጊዜ በአይኑ ብሌን ያየ ሶሓቢ ተብሎ ይቆጠራል። ቢላል ረዲየላሁ አንሁ ግን በቀን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ቢያንስ ከ5 ጊዜ በላይ የማየት እድልም ነበረው። ይህም በቀን 5 ጊዜ በማየት በመካ ለ10 ዓመት ያህል፣ በመዲና ደግሞ ለ10 ዓመት ያህል በአጠቃላይ 20 ዓመታት ሙሉ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን ሳይለይም ቆይቷል። እዚህ ጋር ነበረ ያቆምነው። ስለዚህም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተደጋጋሚ መጀመሪያ አቡበከር እንደተከተለኝ ሁሉ ቢላልም ቀጥሎ የተከተለኝ ሰው ነው ይሉ ነበረ። ቢላል በዚህም ሁኔታ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ እንደነበሩ ወደ መዲና አብሯቸውን በመጓዝና አብሮ በመቆየት ይህን ዓለም አቀፍ መልእክት መሰረት ለመጣል ባደረጉት ትግል ሁሉ ከጎናቸው ፈጽሞም አልተለየም ነበር። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በመጓዝ መሰረተ እስልምናን ከጣሉ ጊዜ አንስቶ መካን እስከከፈቱበትና ሕይወታቸው እስካለፈ ድረስ ከጎናቸውም አልተለየም ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሁለት አማኞች ወይም ተከታዮች እስከ 100,000 ተከታዮች እስካፈሩበት ዕለት ድረስ ያልተለያቸው ጽኑ አማኝም ነበር። ከሙዓዚንነት በተጨማሪ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሌሎች ኃላፊዎችም ተሰጥቶትም ነበር። ይኸውም ገንዘብ ያዥ፣ ልዩ አጃቢዎች፣ መልእክት አስተላላፊዎች፣ ወደ ጦር ሜዳ ሲንቀሳቀሱ መጠለያ አጋዦች፣ አንጋቻቸው፣ በመጠለያቸው ውስጥም ከእሳቸውና ከጦር መሪዎቻቸውና አቀባያቸው በመሆን ሲያገለግልም ቆይቷል።
ስለዚህ ቢላል የነቢዩ ሰለላሁ ዐለይሂ ወሰለም ጥላ ነበር ማለትም ይቻላል። በነቢዩ መሐመድም ሰለላሁ ዐለይሂ ወሰለም በኩል ከፍተኛ ታማኝነትና ተወዳጅነት ያተረፈም ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመኖሪያቸውም ሆነ ከመኖሪያቸው ውጭ ሲንቀሳቀሱ ከአጠገባቸው እንዲለይም አይፈቅዱም። ለዒድ ሰላትም ሆነ አማኞችን በአደባባይ ለመምራት ሲወጡ ከፊት ለፊታቸው በመሆን ከነጃሽ የተላከላቸውን ብትር በመያዝ የቂብላ አቅጣጫ በመቀየስ ብትሯን ከፊት ለፊታቸው ያስቀምጥም ነበር። አልቀሷ የምትባለው ልዩ ግመላቸውን ከነቢዩ ሰለላሁ ዐለይሂ ወሰለም የጋለቧት ቢኖር ቢላል ረዲየላሁ አንሁ ብቻና ብቻ ነበር። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም መካን በከፈቱበት ወቅት የተቀደሰውን ካዕባን የውስጥ ይዘቱን ከጣዖታት ለማጽዳት ወደ ውስጥ ሲገቡ አብሮ የመግባት እድል የተሰጣቸውም ቢላል ረዲየላሁ አንሁና ሌላው የዘር ሐረግ ከሀበሻ የሆነ ዑሳማ ቢን ዘይድ ረዲየላሁ አንሁ የኡሙ አይመን ልጅ ብቻ ነበረ። በዚያም ዕለት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በ10,000 የሚቆጠሩ ሰራዊታቸውን ይዘው መካን ሲከፍቱ ቢላል ረዲየላሁ አንሁ ሙዓዚን ይሰራ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለቁረይሾችም ሆነ ለሌሎች የዲል ማድረጋቸውንና የሚያስተላልፉትን መልእክቶች ሁሉ ማስተላለፍና ማስታወቅ፣ መገለጫ መስጠት፣ መካ ወደ እስልምና መግባቷንና ነቢዩ ሰለላሁ ዐለይሂ ወሰለም ዲል ማድረጋቸውን፣ የተቀደሰውን ቦታ ከጣዖታት ነፃ መሆኑን የነቢዩ ኢብራሂም ረዲየላሁ አንሁ ዱዓ ጸሎት መረጋገጡን ሁሉ ሲያብራራ የነበረውም ቢላል ረዲየላሁ አንሁ ነበር። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ካዕባ ውስጥ በዕለቱ ያደረጉትን እንቅስቃሴ እንደነ ዓብደላህ ዑመር ረዲየላሁ አንሁ የመሰሉ የነቢዩ ሐዲስ ዘጋቢዎችና ጸሐፊዎችም ሳይቀሩ መረጃዎችን ከቢላል ረዲየላሁ አንሁ ያገኙት። አዛንና ጥሪ። አዛንና ጥሪ ማለት ምን ማለት ነው? የአዛን ጥሪ ዝም ብሎ ጩኸት አይደለም። ራሱን የቻለ ትርጉምና ዓላማ አለው። አዛን ከማይታየውና ከማይታወቀው ምስጢራዊ ከሆነው አላህ ሱብሓነሁ ወተዓላ ጋር የሚያገናኝ የጸሎት ጥሪ ነው። በአዛን ወደ ፈጣሪ ለመቅረብ የፈጣሪን አንድነት፣ ሀያልነትና ብቸኝነት የሚያስተዋውቅ፣ በማንኛውም ስራ ላይ የተጠመደ ሙስሊም ሁሉ ጥሪውን በመስማት ስራውን እርግፍ አድርጎ ትቶ ጥሪውን ወደሚካሄድበት ወደ አቅራቢያው መስጂድ በመሄድ በህብረት ጸሎቱን የሚያደርስበት ነው።
በተናጠልም ቢሆን ጸሎት ያቀርባል። የአዛን ጥሪ መሬትና ሰማይ የሚገናኝበት፣ የሰው ልጅ ሀብታም፣ ባለስልጣን፣ ትልቅ ትንሽ፣ ጥቁር ቀይ፣ ደካማም ሆነ ኃይለኛ፣ ነፃውም ሆነ አገልጋዩ ሁሉም በጋራ እና በእኩልነት በቀን 5 ጊዜ በሰላት ኢስላማዊ ግዴታቸውን እንዲወጡ የሚያዘጋጅም ነው። የሰው ልጅ በተለምዶ በስራ የተወጠረ ይሆናል። በዚህ ዓለም እስከቆየበት ጊዜ ድረስ መስራት ግዴታ ነው። ያም ሆኖ ለተወሰኑ ደቂቃዎች ወደ ፈጣሪ መለስ ብሎ ፈጣሪውንና የዛኛውን መጪውን ዓለም በተመለከተ የሚያስታውስበት የጥሞና ወቅት ያስፈልገዋል። ሰላት በጊዜ እንጂ በቦታ ያልተገደበ መሆኑን ለእስልምና ዋናው አንጋፋ ማዕዘንም ነው። ይቀጥላል። ውድና የተከበራችሁ የቻናሌ ቤተሰቦች፣ የቢላል አልሐበሺ ታሪክ እንግዲህ ከክፍል 1 እስከ ክፍል 7 ደርሰናል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
በክፍል 8 የአላህ ሱብሓነሁ ወተዓላ ፍቃዱ ከሆነ በድጋሚ እንገናኛለን። አላህ ሱብሓነሁ ወተዓላ እናንተንም እኛንም
እይታ ነስቶ ጨልሞ ዓለምን ባታ።